ሰላም፣ እንዴት ናችሁ? ውድ የኢቫንጀሊካል ቴሌቪዥን የወንጌል አማኞች ድምፅ ተመልካቾቻችን፣ የሰዓቱን ክርስቲያናዊ መረጃዎቻችንን ይዘን ወደ እናንተ ቀርበናል። ኤልያስ ወንድሙ ነኝ። ተከታተሉን። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የደቡብ ምዕራብ አዲስ አበባ ክላስተር ጽሕፈት ቤት የምክክርና የአንድነት ጉባኤ በኮልፌ መካነ ኢየሱስ ቤተ ክርስቲያን አካሄደ።
የደቡብ ምዕራብ አዲስ አበባ ክላስተር እንግዲህ ዛሬ የምክክር የውይይት መድረክ አድርጓል። እንግዲህ እንዳያችሁት ዋናውና ትልቁ ነገር አንድ ሆነን በአንድ ላይ የወንጌልን ስራ እንድንሰራ ነው። ትልቁ ነገር ይሄ ነውና በክፍለ ከተማ መደራጀት፣ በወረዳ አሁን እኛ ሶስቱም ክፍለ ከተማዎች የተደራጁ ናቸው። እስከ ወረዳ ህዝቡን በማነቃነቅ በዚህ በክላስተሩ ላይ ትልቅ የውይይት መድረክ ማዘጋጀት ነው። የበለጠ ኮንፈረንሶች፣ የወንጌል ስርጭቶች፣ የትውውቅ ፕሮግራሞች፣ talk show ዎች እነዚህን በቀጣይ ማዘጋጀት ነው ትልቁ ነገር። እና ምንድን ነው ኃይላችንን አስተባብረን አንድ ሆነን በካውንስሉ ጥላ ስር ሆነን ወንጌልን ላልሰሙ ሰዎች ማድረስ ነው ዋናው ዓላማችን። ስለዚህ ልዩነትን ወደ ጎን ትተን አንድ በሚያደርጉ ነገሮች ላይ አብረን ሆነን መስራት ነው ዋናው ዓላማችን ወንጌል ስለሆነ። ስለዚህ በቀጣይ ይሄንን አጠናክረን እንቀጥላለን። ወረዳዎችን የማጠናከር ስራ እንሰራለን። አሁን እንዳያችሁት መድረክ ላይ በጣም ከፍተኛ ውይይቶች እየተካሄዱ ነው። ስለዚህ ይህንን የትውውቅ መድረክ የተሻለ እያደረግን መሄድ ነው። ሀሳቡን እየጨመርን መሄድ ነው፣ እያሰፋን መሄድ ነው እና ትልቁ ነገር ይሄ ነው።
የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል የደቡብ ምዕራብ አዲስ አበባ ክላስተር ጽሕፈት ቤት ያዘጋጀው የአንድነትና የምክክር ጊዜ ነው። የደቡብ ምዕራብ አዲስ አበባ ክላስተር ሶስት ክፍለ ከተማዎችን በጣም በጠንካራ ሁኔታ እየመራ ያለ ክላስተር ሲሆን ይህም ደግሞ ልደታ ክፍለ ከተማ፣ ኮልፌ ቀራኒዮ ክፍለ ከተማና እንደገና ደግሞ አዲስ ከተማ ክፍለ ከተማን የሚመራ ጽሕፈት ቤት ነው። ትልቁ የዛሬ ያደረግነው ዓላማው ሁሉም ቤተክርስቲያናቶች በአንድነትና በነቂስ ወጥተው በአንድነትና የምክክር ጊዜ ማድረግ ነው። ብዙ ሰዎችን ቸርቾችን ስንመለከታቸው አሁንም ስለ ካውንስሉ የሆነ ትክክለኛ ያልሆነ ግንዛቤ አይተንባቸዋል እና ካውንስሉ የሚጠቅመው ከ license አንጻር ብቻ ሌላ ምንም አይነት ጥቅም እንደሌለውና ካውንስሉ እንደማያገባው ቢመጡ ባይመጡ ቢያደርጉ ባያደርጉ በዓመት አንድ ቀን ብቻ የሆነ license እንትን ከማድረግ አንጻር ብቻ ነው ያለው እና ነገር ግን ካውንስሉ በእያንዳንዱ ነገር ላይ ጣልቃ እንደሚገባና የእያንዳንዱ ቤተክርስቲያን ችግሮችን ቀረብ ብሎ እንደሚያያቸው ይህንን ለማድረግ ነው ትልቁ ዓላማ።
በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን አዘጋጅነት ታላቁ ተልእኮ በሚል መሪ ቃል በቄለም ወለጋ ዞን ለ727 የአጥቢያ መሪዎች የስልጠና መርሃ ግብር ተካሄደ። በቄለም ወለጋ ዞን ሐሙስ ግንቦት 8 እና አርብ 9 2016 ዓ.ም ሙሉ ቀን ከ11 ወረዳ ለተውጣጡ ለ727 የአጥቢያ መሪዎች ስልጠና መርሃ ግብር ላይ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ፕሬዝዳንት መጋቢ ላኮ በዳሶ፣ ሐዋርያው ገርቦሌ ሂርጳ፣ መጋቢ ፍስሐ ተስፋዬ በመገኘት ስልጠናውን ሰጥተዋል። የእግዚአብሔርም ክብር በጉባኤው ተገልጧል። የስልጠናው ዓላማም በዋናነት የቤተ ክርስቲያን መሪዎችና የእግዚአብሔር ሕዝብ ከራስ አጀንዳ ወጥቶ እግዚአብሔር ልጁን ለሰው ልጆች አሳልፎ የሰጠበትን ወንጌልን ይዞ በመነሳት ዋና አጀንዳ አድርጎ ታላቁን ተልዕኮ ሁሉም እንዲፈጽም መሆኑን ለማወቅ ተችሏል። በተያያዘም ዜና የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የጋምቤላ መቱ አካባቢ ክልል አንድ ሰው አንድን ሰው ለክርስቶስ በሚል መሪ ቃል የወንጌል ስርጭት ለ144 አገልጋዮች የስልጠና መርሃ ግብር ተካሂደዋል። አርብ ግንቦት 9 እና 10 2016 ዓ.ም በመቱ ሙሉ ወንጌል ቤተክርስቲያን በተካሄደው የስልጠና መርሃ ግብር ላይ ከ94 አጥቢያዎች የተውጣጡ 144 አገልጋዮች ተገኝተው ስልጠናውን ወስደዋል። ስልጠናውን የሰጠው በክልሉ ጋባዥነት የታላቁ ተልእኮ ሚኒስትሪ ሲሆን ስልጠናውን ልዩ ያደረገው አገልጋዮች አርብ ከሰዓት ጀምሮ የሰለጠኑትን ስልጠና በተግባር ለማሳየት በመቱ ከተማ የወንጌል ስርጭት ማድረጋቸውን ለማወቅ ተችሏል። የመሰረተ ክርስቶስ ቤተ ክርስቲያን ሴሚናሪ 84 ተማሪዎችን በቢሾፍቱ ከተማ አስመረቀ።
የመሰረተ ክርስቶስ ሴሚናሪ በአማርኛና በእንግሊዝኛ መርሃ ግብር ያስተማራቸው 84 የዲፕሎማ፣ የዲግሪ እንዲሁም የማስተርስ ተማሪዎችን በቢሾፍቱ ከተማ አስመርቀዋል። በቢሾፍቱ ደብረ ዘይት ካምፓስ ቅዳሜ ግንቦት 10 2016 ዓ.ም በተካሄደው የምረቃ ስነ ስርዓት ላይ 75 ወንዶችና 9 ሴቶች በድምሩ 84 ተማሪዎች ከአዲስ አበባና ከቢሾፍቱ ካምፓስ በርቀት በኦንላይንና በመደበኛ መርሃ ግብር ተመራቂ ሆነዋል። የመሰረተ ክርስቶስ ቤተ ክርስቲያን ፕሬዝዳንት መጋቢ ደሳለኝ አበበ የዕለቱን የእግዚአብሔር ቃል ያካፈሉ ሲሆን ለተመራቂ ተማሪዎች የእንኳን ደስ አላችሁ መልእክትና የማበረታቻ የቃል ኪዳን መልእክት አስተላልፈዋል። የመሰረተ ክርስቶስ ሴሚናሪ ፕሪንሲፓል መጋቢ ጊሹ ጀቤቻ በበኩላቸው ለተመራቂዎቹ የእንኳን ደስ አላችሁ መልእክትና የሴሚናሪው የስራ ሪፖርት ያቀረቡ ሲሆን በሪፖርታቸውም አዳዲስና የተሻሻሉ ኮርሶችን ይፋ አድርገዋል። የአዲስ አበባ የሃይማኖት ተቋማት ጉባኤ የቦርድ አመራሮች ከአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ አመራሮች ጋር በመሆን የልምድ ልውውጥ በድሬዳዋ ከተማ አደረጉ። መሪዎቹ በጉብኝታቸው ከድሬዳዋ ከተማ አስተዳደር ከንቲባ የተከበሩት አቶ ከድር ጆሃር እና የመስተዳደሩ ከፍተኛ የስራ ኃላፊዎችና የድሬዳዋ ሃይማኖት ተቋማት ጉባኤ የበላይ አባቶች ጋር ውይይት አድርገዋል። የድሬዳዋ ከተማ አስተዳደር ከንቲባ የተከበሩት አቶ ከድር ጆሃር አመራሮችን ተቀብለው የእንኳን ደህና መጣችሁ ንግግር ያደረጉ ሲሆን ከተማችን የሚገኙት ሁሉም የሃይማኖት ተቋማት እና አባቶች በተለያዩ በዓላት ወቅት አንዱ የአንዱን በዓል አክብሮ በጋራ በመተጋገዝና በበጎ ስራ መሳተፍ አንድነታችንን እንዲጠናከር ተሰርተዋል ብለዋል። የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ በበኩላቸው ከሰላምና አብሮነት ስራ ጋር ተያይዞ በድሬዳዋ ከተማ የተሰሩ ለተሞክሮ የሚበቁና ልምዱን ለሌሎች ከተሞች የሚሆኑ ስራ መኖሩን ሰምተን ልምድ ለመቅሰም መጥተናል። ክቡር ከንቲባ አቶ ከድርንም ጨምሮ የሃይማኖት አባቶች ስላደረጋችሁልን አቀባበል እናመሰግናለን። እንኳን ደህና ቆያችሁን ብለዋል። በድሬዳዋ ከተማ አስተዳደር የሚከናወኑ ሃይማኖታዊ ኩነቶች የሰላምና ጸጥታ ማስከበር ስራዎች ዙሪያ የልምምድ ልውውጥ የተደረገ ሲሆን የሁለቱ እህትማማች ከተሞች አስተዳደሮች ቅንጅታዊ አሰራሮችን በማጠናከር የሕዝብን ተጠቃሚነት ለማጉላት የሚያስችል ምክክር አድርገዋል። በምክክር መድረካቸውም የድሬዳዋ አስተዳደር አጠቃላይ ገጽታ ምን እንደሚመስልና ከሃይማኖት ተቋማት ጋር በቅንጅት በከተማ ውስጥ የተሰሩ ስራዎችን ለእንግዶች የቀረቡ ሲሆን በቀረበው ጽሑፍ ላይ ሰፊ ውይይት ተደርጎበታል። የአዲስ አበባ ሃይማኖት ተቋማት ጉባኤ የቦርድ አመራሮችና የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ አመራሮች ስለተደረገላቸው አቀባበልና መስተንግዶ አመስግነዋል። መረጃውን ከአዲስ አበባ የሃይማኖት ተቋማት ጉባኤ አገኘነው። ውድ የኤቫንጀሊካል ቴሌቪዥን የወንጌል አማኞች ድምፅ ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ወደ ውጪ ዜናዎች እናመራለን። ምኩራብ አቃጥሏል የተባለው ግለሰብ በፈረንሳይ ፖሊስ መገደሉ ተነገረ። ባልደረባችን ቢኒያም ሱፋ ተጨማሪ አለው።
A man armed with a knife and a metal bar has been shot and killed by French police.
በሰሜናዊ ፈረንሳይ ሮየን ከተማ የሚገኝ ምኩራብ በማቃጠል የተጠረጠረው ግለሰብ በፖሊስ ጥይት መገደሉ የሀገሪቱ ባለስልጣናት አስታወቁ። ግለሰቡ ቢላዋና ብረታማ መሳሪያ ይዞ እንደነበር የተገለጸ ሲሆን ፖሊሶቹን በማስፈራራቱ በጥይት መመታቱን የሮየን አቃቢ ሕግ ተናግሯል። የሮየን ከንቲባ ኒኮላስ ማየር በበኩላቸው በምኩራብ ላይ የተፈጸመው ጥቃት የአይሁድ ማህበረሰብ ብቻ ሳይሆን መላው የከተማ ነዋሪ ድንጋጤ ውስጥ የከተተ ክስተት ነው ብሏል። በስፍራው የደረሰው የእሳት አደጋ ሰራተኞች በከተማው ታሪካዊ ማዕከል ውስጥ በሚገኝ ምኩራብ የተነሳውን እሳት በቁጥጥር ስር ማዋላቸው ተገልጿል። ከተገደለው ተጠርጣሪ በስተቀር ሌላ ተጎጂ እንደሌለም ከንቲባው አስረድተዋል። እሳቱ በምኩራቡ ላይ ያደረሰው ጉዳት ከፍተኛ እንደሆነም ተናግረዋል። በጣም የሚያሳዝን ነገር ነው፣ ከፍተኛ ጥፋት ነው የደረሰው ሲሉ የ150 ቤተሰቦችን ያቀፈ የሮየን አይሁዶች ማህበረሰብ ኃላፊ ናታቻ ተናግረዋል። የምኩራብ ግድግዳዎችና እቃዎች በእሳት ቢጠቁሩም ቅዱሳት መጽሐፍ ላይ ምንም ጉዳት አልደረሰም ተብሏል። ሹል ወይም ቴምፕል ቤተ መቅደስ ተብሎ የሚጠራው ምኩራብ አይሁዳውያን ሳምራውያን አምልኮ የሚያደርጉበት ቦታ መሆኑን የገለጸው ቢቢሲ ነው።
ውድ የኤቫንጀሊካል ቴሌቪዥን የወንጌል አማኞች ድምፅ ተመልካቾቻችን፣ የሰዓቱ ክርስቲያናዊ ክንውኖች ይህንን ይመስሉ ነበረ። ዜናውን ወደ እናንተ ያደረስኩት እኔ ኤልያስ ወንድሙና መላው የስቱዲዮ ባለሙያዎች በጋራ በመሆን ነበረ። ውድ ተመልካቾቻችን፣ ማንኛውም የዜና ሽፋን ወይም ዘገባ ሲፈልጉ ስክሪኑ ላይ ባለው ስልክ ይደውሉልን። ሰላም ለእናንተ ይሁን።